የቀኑን ሐሩር የሌሊቱን ቁር ከፍ ሲልም የውጊያውን አረር ሳያማርር በሐዘንም በደስታም ከ2 አስርት ዓመታት በላይ ለትግራይ ሕዝብ ደጀን ከመሆን ጀምሮ የሀገር ድንበር ጠባቂ በነበረው የመከላከያ ሰራዊት ላይ ጥቅምት 24 2013 ዓ.ም ሽብርተኛው የህወሓት ቡድን ከጀርባው በመውጋት በደም ያደፈ እጁን አንስቶ ባንዳነቱን አስመስክሯል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ ሽብርተኛው የህወሓት ቡድን በሰሜን እዝ ላይ የፈጸመውን ክደት የሚታሰብበትን ዕለት አስመልክተው በሰጡት መግለጫ ክስተቱ መቼም የማይደገም ነገር ግን በታሪክ የተከተበ እውነት ሆኖ በሰራዊቱ ዘንድ ይዘልቃል ብለዋል።
በመለየው ጥላ ስር ክፉና ደጉን አብረው ያሳለፉ ወገኔ ጓዴ ብሎ ባመናቸው መከዳቱ ደግመን ደጋግመን ስናስበው ለማመን የሚከብድ ከአእምሮ በላይ የሆነ ቃላት የማይገልጸው ጭካኔ ነበር። ይህ ተግባር እኛ ኢትዮጵያውያንን የማይመጥን መጥፎ የታሪካችን ጠባሳ ስለሆነ ዕለቱን ስናስብ ከእንደዚህ አይነት ጥፋቶች ላለመላመድና ላለመድገም ወይም ላለመውረስ እንዲህ አይነት ጥፋት በራሱ አጥፊዎችንም የሚያጠፋ እንደሆነ የምንማርበት አጋጣሚ አድርጎ ማሰብ ይገባል።
እንደ ሀገር የተጀመረው የሪፎርም ስራ በመከላከያ ተቋምም ተግባራዊ ሆኖ ገለልተኛና የሀገር ሉዓላዊነትን የሚጠብቅ የሰራዊት ቁመና እንዲኖረው መደረጉን ኮሎኔል ጌትነት በሰጡት መግለጫ አንስተዋል።
ጥቅምት 24 ገለልተኛ ያለመሆን ችግር ምን ያህል ዋጋ እንደሚያስከፍል ያሳየን በመሆኑ ነው። ገለልተኛ የምንሆንበት አንዱ ከብሔርተኝነት እሳቤና ተግባር ነው። ወያኔ ከዚህ ባለመጽዳቱ ነው ሰራዊታችን ያስጨፈጨፈው። የኔ የሚለውን የብሔር ታጣቂ በዘር አነሳስቶ ኮትኩቶና አሰማርቶ ሌላው የኢትዮጵያ ሰራዊት በብሔር ሳይለይ፣ በሃይማኖት ሳይለይ፣ በጾታ በእድሜ ሳይለይ በጅምላ ዘግናኝ ወንጀል የፈጸመው። ሁለተኛው ከፖለቲካ ውግንና ነፃ መሆን ነው። ይህንን ስንልም አሁንም ማሳየው ጥቅምት 24 ነው። የታላቋና ታሪካዊቷ ሀገር ኢትዮጵያ ሰራዊት ከመሆን ይልቅ ለአንድ የፖለቲካ ፓርቲ ወግኖ የፓርቲውን የፖለቲካ ዓላማም እንደ ሃይማኖት ቀኖና አምኖና ከዛም በላይ ሰለባ ሆኖ ከሽብር ቡድኑ ህወሓት አስተሳሰብ ውጪ ያለውን በለመደው የፓርቲው ክህደት ሰራዊታችን ገሚሱን ግብዣ ብሎ ጠርቶ የፈሪ ዱላውን ያሳረፈባቸው። ስለዚህ ከብሔር፣ ከፖለቲካ፣ ከሃይማኖት ውግንና ገለልተኛ ተቋም መገንባት አለበት ተብሎ ስራ በተጀመረ አጭር ጊዜ ውስጥ መልካም ውጤት መመዝገብ የቻለው ከጉዳታችን ጭምር በመማር በመቻላችን ነው።
ጥቅምት 24 ከመሞት በላይ ሊገሉ የመጡትን እንዴት ጥሰን የማይሞት ታሪክ እንደሰራን ያሳየንበት ነው ያሉት ኮሎኔል ጌትነት በአሁኑ ወቅትም ሽብርተኛው ቡድን በቆፈረው ጉድጓድ እየተቀበረ ስለመሆኑ አስታውቀዋል።
እጅ ስጡ ያሉንን እብሪተኞች የሰራዊታችን እጅ ቀምሰው ብረት በሚያቀልጥ ክንዳችን ራሳቸው እጅ መስጠት ጀምረዋል። የኢትዮጵያ ሕዝብ በሀገር ውስጥና በውጭ ያለው በጥቅምት 24 የደረሰብንን ግፍ በአንደበታቸው ጭምር ሲመሰክሩ ሰምቶ ዛሬም በክብሩ በኢትዮጵያ ጉዳይ ሳይደራደር ከጎናችን ሆኖ በሁለንተናዊ ድጋፍ ላልተለየን ሕዝባችን ከፍተኛና ልባዊ ምስጋና እናቀርባለን።
በሀገር መከላከያ ሰራዊት የሰሜን እዝ ላይ የተፈጸመው ክህደት ጥቅምት 24 2015 ዓ.ም ሁለተኛ ዓመቱ ታስቦ ይውላል።